ማሻአላህ ቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሻአላህ ቲዩብ ቤተሰቦችና እንዲሁም እስካሁን ያልተቀላቀላችሁን አድማጮች፣ ቻናሉን subscribe በማድረግ በየቀኑ የሚለቀቁትን አዳዲስ ኦዲዮና ቪዲዮዎችን ከነ ሙሉ ደቂቃቸው እንድትከታተሉልን በአላህ ስም እንጋብዛለን። ለዛሬ የመረጥኩላችሁ ታሪክ የላሟና የአላህን ፈሪው ልጅ ታሪክ ነው። ነቢዩላህ ሙሳ ዓለይሂ ሰላም ለበኒ እስራኤል ተልከው ተውራትን ከመቀበላቸው በፊት አንድ አላህን የሚፈራና እናቱን የሚካድም ልጅ ነበር። የሚተዳደርበት ሀብትና ንብረት ስላልነበረ በየቀኑ 3 ዲናር እንጨት እየሸጠ ነበር እናቱን የሚካድመው። ከዚች ከሚያገኛት 3 ዲናር አንድ ሶስተኛውን ለአቅመ ደካማ፣ ምንም መስራት ለማይችሉ በቀን 1 ዲናር፣ በወር 30 ዲናር ሰደቃ ይሰጥ ነበር። ወጣቱ ሌሊቱንም ቢሆን እንደ ቀን ውሎው ለሶስት በመክፈል አንድ ሶስተኛው አላህን የሚገዛበት ሲሆን ቀሪው እናቱን የሚካድምበት እና የሚያርፍበት ሰዓት ነበር። በዚህ ላይ እንዳለ ከዕለታት አንድ ቀን የሚሸጠው እንጨት ተወዶ 3 ዲናር ይሸጠው የነበረውን 6 ዲናር ሽጦ ወደ እናቱ ሲመጣ ሁሉን ነገር ከእናቱ ጋር ይማከር ስለነበር እስከ ዛሬ 3 ዲናር እሸጥ የነበረውን እንጨት የሚገዙኝ ሰዎች እጥፍ አድርገው በ6 ዲናር ስለገዙኝ 3ቱን ዲናር ምን ላድርገው ብሎ እናቱን ያማክራታል። እናቱ አላህን የምትፈራ ብልህና አርቆ አሳቢ ስለነበረች እንደዚያ ከሆነ የአንተ ሥራ ከእጅ ወደ አፍ ነው፣ ታመህ እንኳ ብትተኛ ምንም የምንሸጠው የምንለውጠው ነገር የለምና ጊደር ግዛበት። ምናልባት አላህ ካለ ጊደሯ ብትወልድልን ወተትና ቅቤ ልናገኝ እንችላለን፣ ከቸገረንም እንሸጣታለን ብለው እናት ልጃቸውን ይመክራሉ። ልጁም የእናቱን ምክር በመቀበል በ3 ዲናር አንዲት ጊደር ገዝቶ ይመጣል። የአንድ ምረኛው አንድ ነው፣ የሺህ ምረኛው አንድ ነው እንደሚባለው ጊደሯን ሲጠብቅ ከዋለ ለእናቱም ሆነ ለሱ ለምስኪንም የሚሰጠው ሰደቃ እንደሚቋረጥ በተረዳ ጊዜ ይሄኔ ጊደሯን ሰው ወደሌለበት ጫካ ወስዶ ድምፁን ከፍ አድርጎ ያ አላህ እያለ ለ3 ጊዜ ተጣራ። ከዚያም ይችን ጊደር የሚጠብቅልኝ አጣሁ፣ ለሰው ብሰጣት እንዳንተ የማምነው የለም። ይችን ጊደር ጠብቅልኝ፣ በፈለግኩ ጊዜ ትሰጠኛለህ፣ ጉዳት እንደማይደርስባት እንደምትጠብቅልኝ አልጠራጠርም ካለ በኋላ ሰማኸኝ? አዎ ሰምቻለሁ በማለት ራሱ ለጥሪው ምላሽ ከሰጠ በኋላ ጊደሯን በጫካ ውስጥ ትቶ እንጨቱን ተሸክሞ ወደ ቋሚ ስራው ይመለሳል። ከጥቂት ዘመን በኋላ እናቱ በሞት ሲለዩት ሚስት አግብቶ በትዳር እየኖረ ቢሆንም በዛው እንጨት በመሸጥ ነበር የሚተዳደረው። በዚህ ላይ እያለ እንደሚሞትና ከዚህች ዓለም ወደ ቀጣይ ዓለም እንደሚሄድ ህልም አይቶ ስለነበር ልጅ ልትወልድለት ጽንስ ለጸነሰችው ባለቤቱ እንዲህ በማለት ኑዛዜ ይነግራታል። እኔ የተረገዘው ልጄ ተወልዶ ለማየት አልታደልኩምና ልጁ ከተወለደና ካደገ አባቴ ምን የተወልኝ ነገር አለ ካለ በእንደዚህ ያለ ጫካ ውስጥ ሄዶ ረክዓተይን ለአላህ ሰግዶ የአላህ ብሎ 3 ጊዜ ተጣራ። አላህን ከተጣራ በኋላ አባቴ የሰጠህን አደራ ስጠኝ በለው። በአደራ መልክ ለአላህ የሰጠሁት ጊደር አለችና አላህ ይሰጠዋል ይላታል። ሚስቲቱም ብትሆን እንደ ባለቤቷ በአላህ ላይ ጠንካራ ተወኩል ስለነበራት በሰማችው ነገር ሳትጠራጠር እሺ በማለት ትቆያለች። ልጅም ተወልዶ የአባቱን ስራ በመቀጠል እንጨት እየሸጠ እናቱን በመካደም ላይ እያለ አንድ ቀን ለእናቱ አባቴን በሕይወት ባላገኘውም ለማስታወሻ የሚሆን ምን ጥሎልኝ የሄደው ነገር አይደለም ብሎ ይጠይቃታል። እስከዚያ ሰዓት ድረስ ረስታው ስለነበር አባቱ የነገራት ኑዛዜ ትዝ አላትና የልጄ ማስታወሻ ይሆናል ብሎ አባትህ ተናዞ የሞተው 2 ረካዓ ሰላት ለአላህ ሰግደህ ስትጨርስ ያ አላህ ብለህ 3 ጊዜ ከተጣራህ በኋላ አባቴ የሰጠህን አደራ ስጠኝ ብለህ ጠይቀው አለችው። እናቱ እንደነገረችው ወደ ተባለው ተራራ ሄዶ አላህን በሚጠይቅ ጊዜ ልክ ጥጃዋን እንዳየች ላም ከጫካ ውስጥ ወጥታ እየጮኸች በመምጣት ወደ እሱ ቀረበች።
በሚያስገርም መልኩ ያያት ሁሉ በመልኳ እንደሚደነቅ እንደሚፈዝ በቁርአን በምዕራፍ 2 በሱረቱል በቀራ አንቀጽ 69 ላይ ለሚያዩዋት ሁሉ የምታስደስት ናት በሚል ተገልጻለች። ከዚያም በሰውኛ ቋንቋ አባትህ ለአላህ አደራ ሰጥቶኝ የሄደው እኔን ነው፣ በጀርባዬ ወጥተህ እንደ ፈረስ ጋልበኝ ስትለው እኔ እናቴ አላዘዘችኝም፣ ቀንዷን በገመድ አስረህ አምጣ ነው ያለችኝ ሲላት የእናትህን ትዕዛዝ ባታከብር ኖሮ እኔም ለፈተና እንጂ ለመጋለብ አልተፈጠርኩም፣ የትም በረሃ ለበረሃ ይዤህ እሄድ ነበር አለችው። ጊደሯን እየጎተተ ወደ እናቱ ጋር ይሄዳል። እንደ ማንኛውም ሰው ጊደሯን ጠዋት ወጥታ ማታ ስትገባ የጎረቤት ሰዎች ጊደሯ ስትወጣና ስትገባ አንዳንድ ጥፋት አደረሰችብን እያሉ ሲያሰሙት እናት አላህን ፈሪ ስለነበረች ይህች ጊደር ከጎረቤት ሰው ጋር ከምታቀያይመን በእሷ የመጣ ጥቅም ይቅርብን፣ ገበያ ውስጥ ሽጣት ስትለው እሱም በስንት መሸጥ እንዳለበት እናቱን አማከረ። ላሟን ብዙ ስላልደከምንባት በአላህ ጥበቃ ስር ስለኖረች ትርፉ ይቅርብን፣ የተገዛችበት በ3 ዲናር ስለሆነ በ3 ዲናር ሽጣት አለችው። ገበያ እንደወሰዳት አንድ ከብት ነጋዴ የመሰለ ሰው የጊደሯ ዋጋ ስንት ነው ብሎ ሲጠይቀው 3 ዲናር ሲል ነጋዴው ሞኝ ነህ እንዴ? እንዴት 3 ዲናር ትላለህ? አንተ እንደምትለው በ3 ዲናር ብገዛት ሰው አያምነኝም፣ ያታለልኩ ስለሚመስላቸው በ6 ዲናር ነው የምገዛህ ሲለው እኔ ሞኝ አይደለሁም፣ እናቴ ያዘዘችኝ በ3 ዲናር እንድሸጣት ነው፣ ከፈለክ ግዛት አለው። እናትህ ሽጥ ካለችህ በላይ አተረፍክ እንጂ አልከሰርክም። ምን ይታወቃል ለምን ባልኩ ዋጋ አልሸጥክም ብላ ብትቆጣኝስ ሲል ቤቱ በአቅራቢያ ስለነበር ሂድና እናትህን በ6 ዲናር ልሽጣት ወይ ብለህ ጠይቃት አለው። እቤቱ ደርሶ ለእናቱ ልሸጣት ወይ ብሎ ሲጠይቃት ሽጣት ብላ ፈቀደችለት። እናም ወደ ሰውየው ተመልሶ እናቴ ሽጣት ብላኛለችና በ6 ዲናር ግዛት አለው። ከብት ነጋዴው አይ አልገዛም፣ 12 ዲናር ነው የምገዛህ አለው። ነጋዴው እስከሚለቃት ዙሪያውን አሰፍስፈው ሊገዙ የፈለጉ በሰው ላይ ጣልቃ ላለመግባት እስኪተዋት ይጠባበቁ ስለነበር ልጁ በንዴት ለምንድን ነው ሌላ ሰው እንዳይገዛኝ የጊደሯን ዋጋ የምትዘጋብኝ? ካገኘው ለሌላ እሸጣታለሁ አለው። አሁንም ሂድና እናትህን በ12 ዲናር ልሽጣት ብለህ አማክራት፣ እኔው ነኝ የምገዛት እንጂ ሌላ ሰው እንዲወስዳት አልፈልግም አለው። ልጅ ለሁለተኛ ጊዜ ሄዶ እናቱን ሲያማክር እናቱም ምናልባት መላይካ እንጂ ሰው እንደዚህ አይልም፣ እናም ተመለስና ጊደሯን መሸጤ ነው ወይንስ አለመሸጤ የሚያዋጣኝ፣ ምን የምትመክረኝ ነገር አለ ብለህ ጠይቀው አለችው። እናትየው እንደገመተችው ሰውየው ሌላ ሰው እንዳይገዛ ሲመልስ የመጣ መላይካ ነበር። ልጅ እናቱ ያለችውን ሲነግረው እንግዲያውስ የምመክርህ ጊደሯን መሸጥ ያለብህ ገዢው እቤትህ ድረስ እስኪመጣ ነው። ዋጋዋም የጊደሯ ታርዳ በቆዳዋ ሙሉ ወርቅ ተሰፍሮ ነው የምትሸጠው። ከዚህ በታች እንዳትሸጥ፣ በቅርብ ጊዜ መጥተው ይጠይቁሃልና ያኔው ነው የምትሸጣት አለው። ምክሩን መቀበል ጊደሯን ይዞ ወደ ቤት መግባት ግድ ሆነበት። በዚያኑ ሰሞን በአካባቢው አንድ ክስተት ተፈጠረ። እሱም በአካባቢው የሚኖሩ ባለጸጋ ሰው ነበር። ከአንዲት ልጅ በስተቀር ሌላ ቤተሰብ አልነበረውም። አንድ ምንም ዱንያ የሌለው የወንድሙ ልጅ ነበርና አጎቱ የሚቋቋምበት ገንዘብ እንዲረዳው ፈልጎ እንዲህ ሲል ጠየቀው። አጎቴ ሆይ፣ አንተ የሞላህ የተረፈ ሀብታም ነህ። አንተ እያለህልኝ ለምንድን ነው የምቸገረው? አንተ እያለህ ማንን እጠይቃለሁ? የተወሰነ ገንዘብ ስጠኝና እንደ ሰው ራሴን ችዬ እንድኖር ልታደርገኝ ይገባል። አጎት በጣም ስስታም ስለነበር ቢሞት መስጠት አይወድምና ልጁን ሊረዳው ፈቃደኛ ሳይሆን ይቀራል። በዚህም ተበሳጭቶ እያለ ሰዎች እንዲህ በማለት መከሩት። ሴት ልጁን በሚስትነት እንዲሰጥህ ጠይቀው፣ ምናልባት ለልጁ ሲል ሀብትና ንብረቱን ሰጥቶ ያቋቁምህ ይሆናል አሉት። አጎቴ ሴት ልጁን በሚስትነት ይሰጠኝ በማለት የላካቸው ሽማግሌዎች አጎቱን ሲጠይቁለት አጎት እንዴት ደፈረኝ በማለት የታባቱንስ ይህ ድሃ የድሃ ልጅ ለራሱ ምንም የሌለው የሚልሰውና የሚቀምሰው ያጣ ድሃ መንካዳ በምን ሊያስተዳድራት ነው? በማለት የላካቸውን ሽማግሌዎች ገልምጦና ሰድቦ ሲመልስበት ልጁ በአጎቱ ንቀት በመበሳጨት እንዴት ገንዘብ ባይኖረኝ በስድብ ያዋርደኛል? ለምን ይሄን ሰውዬ ገድዬ ልጅቷን አላገባትም? ሀብቱንም ወርሰዋለሁ በማለት ከሰይጣኑ ጋር ተማክሮ አጎቱን ለመግደል ይወስናል። ከዚያም ወደ አጎቱ ዘንድ ይሄድና ያለ አቅሜ ነው ልጅቷን የጠየቅኩ፣ ሰዎች ሽማግሌ ላክ ብለውኝ ነው፣ ይቅርታ አድርግልኝ በማለት ይጠይቀዋል። አስከትሎም አጎቴ እባክህ አንድ ነገር ላማክር እፈልጋለሁ፣ እንድትተባበረኝ እንኳን ቢያንስ ዋስ ከሆንከኝ እንዳቋቋምከኝ ነው ምቆጥረው። አንዳንድ ሀብታሞች ከሩቅ አገር ሸቀጥ እያመጡ በአካባቢው ላሉ አነስተኛ ነጋዴዎች በዱቤ የሚሰጡ ስላሉ ከእነሱ ጋር የዱቤ ዕቃዎችን ወስጄ ልሰራ አስቤያለሁ። እናም እባክህን ተባበረኝ፣ አንተ እያለ ማንን ዋስ ጠራለሁ? ማንስ ዋስ ይሆነኛል? ሲለው አጎቱ እሽታውን ገለጸለት። በዚህ ሰዓት ነጋዴዎቹን አብረው ሄደው ለማነጋገር በምሽት ወደ ነጋዴዎች መንደር በመሄድ ላይ እያሉ ሰው በማይደርስበት ሰዋራ ስፍራ ሲደርሱ አጎቱን በስለት በመውጋት ገሎ አስክሬኑን ጥሎ ወደ ቤቱ ይመለሳል። የሰራውን ሰርቶ ቂሙንና ምኞቱን አከናውኖ ካበቃ በኋላ አጎቴ አጎቴ በምሽት ድንገት ከቤቱ ወጥቶ ቀረ፣ ምን አጋጠመው? ምን ሆኖ ይሆን? በማለት ያስወራል። በማግስቱ ያገር ያለ አጎቴ ጠፋብኝ አፋልጉኝ ሲል ኡኡታውን ያሰማል። የሰማው ሁሉ እውነትም ይሄ ሰው ከቤቱ ወጥቶ አድሮ አያውቅም፣ ምን አጋጠመው በማለት ሲያፋልጉ በሰዋራ ስፍራ ተገድሎ ያገኙታል። ገዳይ አቧራ ላይ የተንከባለለ አጎቴን አጣሁኝ፣ እጄን ተቆረጥኩኝ እያለ ሲያለቅስ የአካባቢው ሰዎች ባላዩትና ባልሰሙት በሰፈራችሁ ነው ሞቶ የተገኘው፣ ወንጀለኛውን አምጡ ተብለው ይያዛሉ። እኛ አላየንም አናውቅም ቢሉም የሚሰማቸው ያጣሉ። ከሆነም ካሳ እንክፈል እንጂ ገዳዩን ማግኘት አንችልም ሲሉ ልጁ አልፈልግም፣ የአጎቴን ገዳይ ነው የምፈልገው፣ ካሳ አልቀበልም በማለት አስቸገረ። በኒ እስራኤሎች ግራ ሲገባቸው ወደ ነቢዩላህ ሙሳ ዘንድ በመሄድ በማናውቀው ነገር ተቸግረናል እና መፍትሄውን ከአላህ ዘንድ ይጠይቁልን አሏቸው። ነቢዩላህ ሙሳ ከአላህ ዘንድ ያገኙላቸው ምላሽ በምዕራፍ 2 በሱረቱል በቀራ አንቀጽ 67 እስከ 73 ድረስ በቁርአን ላይ ተጠቅሶ ይገኛል። እሱም አንዲት ላም ገዝታችሁ ጊደሯን አርዳችሁ በከፊል ስጋዋ የተገደለውን ሰው በድን ምቱት፣ ከሞተበት ተነስቶ ማን እንደገደለው ይናገራል የሚል ነበር። የተባለችውንም ጊደር ፈልገውና አፋልገው ያገኟት ጊደር ከላይ የተጠቀሰው ድሃው ልጅ ጊደር ነበረች። እናም በኒ እስራኤሎች እንግዛህ ብለው ሲጠይቁት አውቆ አልሸጥም ይላቸዋል። ለምን መግዛት ያለብን ያንተን ጊደር ነው፣ ስለሆነም ዋጋውን አውርደህ ንገረን ይሉታል። ዋጋውን የምትችሉት አይመስለኝም አላቸው። ስንት ነው የምትሸጣት አሉ። ዋጋዋ ጊደሯ ታርዳ ቆዳዋ እንደ ማዳበሪያ ተሰፍቶ በሙሉ ወርቅ ተሰፍሮ ነው አላቸው። ሞኝ ነህ እንዴ? በዚህ ዋጋ ማን ነው የሚገዛ? ማንስ ሲሸጥ አይተሃል? ቢሉት እኔ መች ግዙኝ ብዬ ለመንኳችሁ፣ ከፈለጋችሁ ግዙኝ፣ ካልፈለጋችሁ ተውት ብሎ ኮራባቸው። እንዳይተውትም ተቸገሩ። እንዳይገዙም ዋጋው አከበዳቸው። ሁኔታውን ለነቢዩላህ ሙሳ ዓለይሂ ሰላም ነገራቸው። ሙሳም ልጁን ለምን አትሸጥላቸውም ብለው ሲጠይቁት መሸጥ ያለብኝ በዚህ ዋጋ ስለሆነ ነው አላቸው። ነቢዩላህ ሙሳ ዓለይሂ ሰላም ለሰዎቹ በዚህ ካልሆነ አልሸጥም ብሏል። የሰውን ንብረት እኛ ካልሸጥን ብለን ማስገደዳን ስለማንችል በሚሸጥላችሁ ዋጋ መግዛት አለባችሁ አሏቸው። ተንኮል በማሰብ የተወሰነ ቀብድ ሰጥተው ሌላ ጊዜ እንሰጥሃለን ብለው በማታለል ጊደሯን ማረድ ፈለጉ። እናም እንዲህ አሉት፣ የተወሰነ ገንዘብ እንስጥህና ግማሽ ክፈለን ግማሹን ሌላ ጊዜ እንሰጥሃለን። ግማሽ ከፍለን ግማሹን ሌላ ጊዜ እንሰጥሃለን። አሁን ጊደሯን ሽጥልን፣ የምትለውን ዋጋ በምትፈልገው ጊዜ ሞልተን እንከፍልሃለን።
እኛም ተቸግረን ነው ባላየንና ባልሰማን ሰውን ገላችኋል ተብለን በወንጀል ተጠርጥረን ነፃነታችንን ለማረጋገጥ ፈልገን ነው። እናንተም ልትተባበረን ይገባል አሉት። መቼም ቅን ሰው ሁሉም ሰው እንደሱ ይመስለዋል። ተንኮለኛና አታላይ ያለ ስለማይመስለው ሰዎቹ ያሉትን አምኖ በመቀበል ይሸጥላቸዋል። እናም ጊደሯን አርደው የሞተውን በድን ሲመቱት የተባለው በድን ሳይነሳና ሳይናገር ቀረ። ለነቢዩላህ ሙሳ ዓለይሂ ሰላም የሞተው ሰው ይነሳል ብለውን ነበር እኮ፣ ያሉትን ብናደርግም ተነስቶ የገደለውን ሊነግረን አልቻለም አሏቸው። ነቢዩላህ ሙሳ ለመሆኑ የጊደሯን ዋጋ በሙሉ ከፍላችኋልን? ዋጋውን ከፍላችሁ ካልጨረሳችሁ ሰውየው ተነስቶ አይናገርም አሏቸው። በኒ እስራኤሎች ያለ የሌለውን ሀብታቸውን እና ንብረታቸውን እየሸጡ እናም እየለወጡ ወርቅ በመግዛት ቆዳውን እንሞላለን ብለው ቢጥሩም ሊሞላላቸው አልቻለም። ምክንያቱም እነሱ ወርቁን በጨመሩ ቁጥር ሰይድና ጅብሪል የጊደሯን ቆዳ እየለጠጠ እንዲሰፋ ያደርገው ስለነበር ነው። በኒ እስራኤሎች በዚህ ላይ ያሉ አንዲት ጧሪ ቀባሪ የሌላት በዕድሜዋ የገፋች ሴት በአካባቢው ስለነበረች እሷ እንኳን ሳትቀር ለጊደሯ ዋጋ የሚከፈል ገንዘብ አምጪ ብለው ሲያስገድዷት ላኢላሃ ኢለላህ ሙሳ ረሱለላህ የሚል ጽሑፍ ያለበት የጣት ቀለበት በስተቀር ምንም ስላልነበራት የጣት ቀለበቷን ሰጠቻቸው። በቀለበቱ ላይ የአላህ ስም ስለነበረበት የጊደሯ ቆዳ ሞላ። እናም ዋጋዋን በሙሉ ከከፈሉ በኋላ ነቢዩላህ ሙሳ የተገደለውን በድን በከፊል ስጋዋ ሲመቱት ከሞት ተነስቶ የገደለኝ የወንድሜ ልጅ ነው ብሎ አጋለጠው። ይሄ የአጎቱ ልጅ ከስስታም አጎቱ ጋር አብሮ ተቀበረ።